ሰላም ሰላም፣ እንደምን አላችሁ? ዛሬ ሶስት ጉዳዮችን ይዤላችሁ መጣሁኝ። በተለይ ጀማሪ ዶሮ አርቢዎች ከሆናችሁ ይሄ ጥያቄ ብዙ ጊዜ በተደጋጋሚ ወደ እናንተ የሚመጣ ጥያቄ ነው። ሰዎች ሲጠይቁ ሲያማርሩ የምትሰሟቸው ጉዳዮች ናቸው። ከነዛ ውስጥ ግን የመጀመሪያው መኖ ይጠፋል ወይ ነው። አገራችን ላይ እንግዲህ የብዙ እርባታዎች አሉ። በተደጋጋሚ ከአርቢው የምትሰሙት መኖ ተወደደ፣ መኖ ጥራቱ ቀነሰ፣ መኖ እኮ ጠፋ፣ ዶሮች የምልመግባቸው የሚል አይነት ነገር ነው። ባትሰሙም እንኳን ድንገት መኖ ጠፋ ቢባል ግን ምንድን ነው ልመግባቸው የሚችለው የሚያጠያይቅ ጉዳይ ነው አይደለም። ከዚህ በተጨማሪ ደግሞ እርባታ ላይ ገብታችሁ መቼ መቼ መኖ ሊጠፋ ይችላል፣ መቼ መቼ stock ኣችሁን ማስተካከል ይኖርባችኋል የሚለውን አርቢ ማወቅ ይኖርበታል። የመጀመሪያው ጥያቄ መኖ ይጠፋል ወይ ነው። ሶስት ጥያቄ አስቀምጬላችኋለሁ። ሶስቱም ጀማሪ ዶሮ አርቢዎች ከሚጠይቋቸው ጥያቄዎች ውስጥ የሚጠቀሱ ናቸው። የመጀመሪያውና በዋነኝነት ደረጃ ግን የሚቀመጠው መኖ ይጠፋል ወይ ነው። መኖ ሀገራችን ላይ አሁን ባለው ሁኔታ መኖ ጠፍቶ አያውቅም። የመኖ መጥፋት ሳይሆን የመኖ ጥራት መጓደል ነው ያስቸገረን። መኖ አለ። በጣም ብዙ ድርጅቶች በየጊዜው ይቋቋማሉ። በየጊዜው አዳዲስ ድርጅቶች ወደ ስራ ይቀላቀላሉ። ነገር ግን ይዘውት የሚመጡት የመኖ ጥራት ደረጃ እጅግ የወረደ ነው። ያ ማለት ትርፋማነታቸውን ስለሚያስቀድሙ ማለት ነው። ማንኛውም ሰው እናንተም ብትሆኑ ድርጅት ቢኖራችሁ ያንን ነው የምታደርጉት። ነገር ግን ደግሞ አርቢው የራሱን መኖ ማምረት ቢችል፣ ትልቁ ቻናሌ ላይ ገልጫለሁኝ። ምን ስለ መኖ ያላችሁን አመለካከት ሙሉ በሙሉ ሊቀይር የሚችል አይነት መረጃ ይዤላችሁ መጥቻለሁኝ። ስለዚህ ከዚህ ጋር ተያይዞ መኖ ይጠፋል ወይ ለሚለው አይነት ጥያቄ መኖ አሁን ላይ ገበያ ላይ አይጠፋም። ነገር ግን ደግሞ የምትገዙት መኖ ብዙ ከመጠቀም የሚገኝ አይነት ንጥረ ነገር ነው። ነገር ግን ደግሞ በአጠቃላይ ደግሞ ከዚህ በፊት እንደምታውቁት እንግዲህ ዶሮቻችንን ስንመግባቸው አነስተኛ በሆነ መጠን የሚፈለገውን ያክል ንጥረ ነገር እናገኝ ነበረ። ዋጋውም ርካሽ የሚባል ነው በተነጻጻሪነት፣ ያው ገንዘቡ ውድ ቢሆንም ማለት ነው። ስለዚህ ከዛ ጋር ተያይዞ ዶሮቻችንን አሁን የምንመግባቸው መኖ ከመውረዱ ጋር ተያይዞ በቀን አንድ ዶሮ የምትመገበውን የመኖ መጠን በግራም ስናስቀምጠው ከ5 እስከ 10 ግራም በዶሮ መጨመር ይኖርብናል የምንፈልገውን ያክል እንቁላል ለማግኘት ማለት ነው። ይሄ ከምን ጋር ተያይዞ ነው? በመኖ ውስጥ ተካቶ የሚመጣው የንጥረ ነገር መጠን ማነሱ ዶሮቻችን ብዙ ተመግበው ንጥረ ነገሩን እንዲያሟሉ ያስችላል ማለት ነው። ዶሮ አርቢው የራሱን መኖ ቢያመርትስ ብላችሁ ጠይቃችሁ ሊሆን ይችላል። በተመሳሳይ ይሄም ደግሞ የራሱን መኖ ማምረት ቢችልና የራሱን መኖ ማዘጋጀት ቢጀምር፣ መቀላቀል ወይም ደግሞ ማቀነባበር ቢጀምር አነስተኛ የሆነ አሁን ደግሞ እየተሰጠ ካለው ከ14 እስከ 16 ግራም ደግሞ ቀንሶ ይሰጣል ማለት ነው። አርቢው ደረጃውን በመጠበቁ ዋጋ መኖ ላይ እንዲጨምርበት ያደርጋል። በተነጻጻሪነት በምርት፣ በጤና፣ በመድኃኒት ወጪ ቅነሳ፣ በቫይታሚን ወጪ ቅነሳ ይጠቀምበታል ማለት ነው። ስለዚህ በአጠቃላይ ይሄ ስለ መኖ ዝግጅት ነው ያነሳሁላችሁ። ነገር ግን ደግሞ መኖ ገበያ ላይ እንደ ልባችን እናገኛለን ወይ? አዎ በደንብ እናገኛለን። አሁንም አለ፣ በፊትም የነበረ ነው። የወደፊት ደግሞ ብዙ ድርጅቶች ሲቀላቀሉ ደግሞ በየሰፈሮቻችሁ agent ኦችን ማግኘት ትጀምሩና በምትፈልጉት አይነት ደረጃ፣ በምትፈልጉት አይነት quality፣ በምትፈልጉት የዶሮች እድሜ ማግኘት ትችላላችሁ ማለት ነው። ስለዚህ ከዚህ ጋር ተያይዞ ከመኖ ማምረት ጋር ተያይዞ፣ ከመኖ ማግኘት አለማግኘት ጋር ተያይዞ እነዚህን ሀሳቦች እንድጨብጡልኝ እፈልጋለሁኝ። መኖ ፈልጋችሁ አታጡም። እናንተ ገንዘቡ ይኖሯችሁ እንጂ የትም ቦታ ላይ ገዝታችሁ የምትፈልጉትን አይነት መኖ ከምትፈልጉት ድርጅት ማግኘት ትችላላችሁ። የመኖ እጥረት የለም። ነገር ግን መኖ መቼ መቼ እጥረት ሊፈጠር ይችላል? በተለይ በተለይ ደግሞ የስጋ ዶሮዎችን የምትሰሩ ከሆነ በዓላት በሚቃረቡበት ሰዓት እንደነ finisher ና grower የመሳሰሉ መኖዎች ሊጠፉ ይችላሉ። እነዚህ ሊጠፉ ይችላሉ። እጥረት ሊታይ ይችላል። በምትፈልጉት አይነት መጠን ላታገኙ ትችላላችሁ። እንዲሁም ደግሞ እንደ ድርጅቱም ደግሞ የማምረት አቅም እንደ ተደራሽነቱ የሚወሰን ነው። ከእናንተ አካባቢ ራቅ ካለ አካባቢ የሚመጣ አይነት የመኖ አይነት ከሆነ ላትጠቀሙበት ትችላላችሁ። የምትፈልጉበት ጊዜ ላታገኙ ትችላላችሁ። ስለዚህ ከዚህ ጋር ተያይዞ መኖ አገራችን ላይ አልጠፋም። ዋጋ ጭማሪ በሰፊው አለው። እንዲሁም ደግሞ quality ው በጣም እየቀዘቀዘ እየወረደ እየወረደ ዶሮቻችን እንኳን ተመግበው የበሽታ የመከላከል አቅማቸው መገንባት እስኪያቅታቸው ድረስ ባለው የ nutrient መጠኑ በጣም ዝቅተኛ እየሆነ መጥቷል። ይሄ አርቢ እናንተ ወደ እርባታ የምትገቡ ከሆነ በደንብ ከግምት ውስጥ ማስገባት ያለባችሁ እርባታንና መኖ ማምረትን ጎን ለጎን ማስኬድ አለብኝ። ዶሮ እርባታን ወድጄው መስራት ፈልጋለሁ፣ ያለ ዶሮ እርባታ ቢዝነስ አላቅም፣ አላስብም፣ አልመኝም የሚል ዶሮ አርቢ ካለ የግድ መኖ ማምረትን ደግሞ እየቆረቆረውም ቢሆን እየደበረውም ቢሆን መኖ ማምረትን ይኖርበታል ማለት ነው። ያ የዶሮ እርባታ ንጉስ ይባላል። በዚህ ወቅት ላይ በዶሮ እርባታ ላይ ንጉስ ሆኗል ማለት ነው። የበላይነቱን ይዟል ማለት ነው። ስለዚህ መኖ አምራቾች ብዙ ሲረባበሹ አታዩ፣ ብዙ ሲጨነቁ አታዩ።
መኖ በዚህ ወጣ፣ ዶሮቼ ቀነሱብኝ፣ ዶሮቼ ታመሙብኝ፣ ዶሮቼ በዚህ ሆኑ፣ እንደዚህ ሆኑ የሚል ምሬቶችን አሰሙም። ለምን? እጁ ላይ ነው ያለዋ። በእጁ ነው የሚቆጣጠረው። ልክ remote ይዞ የሆነ ነገር እንደሚያዝ ነገር ማለት እውነት ነው። መኖ የሚያመርት ዶሮ አርቢ ዶሪቷን አዞ ነው እንቁላል የሚያስጥለው። ትልቁ ቻናሌ ላይ በደንብ በሰፊው ነገር ገልጬላችኋለሁኝ። በቃ ሀሳባችሁን totally የሚያስቀይራችሁ ማለት ነው። ስለዚህ መኖ እጥረት የለም። መኖ እጥረት ሳይሆን የመኖ ጥራት መጓደል ግን እየረበሸን ነው፣ እያንኮታኮተን ነው፣ አርቢዎቻችንን እየገደለ ያለው ጉዳይ የመኖ ጥራት መጓደል ነው። እውነት ነው፣ አይፈረድም። በድርጅቶችም አይፈረድም። እውነት ለመናገር ያ ማለት ግን በድርጅቶች አይፈረድም ሲባል መኖ የእኛ ዶሮ አርቢ፣ እኛ ጋር ያለው ዶሮ አርቢ ካለማወቁ የተነሳ ዝቅ ያለ መኖ ይወዳል፣ ረከስ ያለ መኖ ይወዳል፣ ያዋጣኛል ብሎ ያስባል። ለምን? የሚገዛውን ብቻ ነው የሚመለከተው እሱ። ዶሮዎቹ በልተው የሚመጣው ውጤት አይመለከተውም። በእንቁላል የሚመጣውን፣ በጤንነት የሚመጣውን፣ በ laying cycle ኣቸው ወይም ደግሞ በሚጠበቀው season ኣቸውን ጠብቆ ሲጨምሩ እንደየ እድሜያቸው፣ እንደየዶሮዎቹ እንደ ተፈጥሯቸው የእንቁላል መጨመርና መቀነስ የራሳቸው የሆነ cycle አላቸው። Production cycle ኣቸውን ጠብቀው እንዲሄዱለት ማስቻል አይፈልግም፣ አያውቅበትም። እነዚህ ነገሮች ከግምት መግባት አለባቸው። መኖ በአጠቃላይ ግን አይጠፋም። የቸገረ ሌላ ጉዳይ ነው፣ ቅድም እንደገለጽኩላችሁ ማለት ነው። ሌላው ሁለተኛ ጀማሪ ዶሮ አርቢ ከሚጠይቃቸውና በጣም ከሚያብሰለስላቸው ጥያቄዎች ውስጥ ሁለተኛው እንቁላሉ የት እሸጣለሁ ነው፣ ማን ይገዛኛል ነው። 1000 ዶሮ አስገብቼ በወር 27,000 እንቁላል ምርት ቢኖረኝ ይሄ ሁሉ እንቁላል ማን ይረከበኛል ነው። ባጭሩን መልሰው ይሄንን እንቁላል ተረካቢ አመቱን ሙሉ አለ። አንድ ዶሮ አርቢ ሶስት ነገሮችን ማሟላት አለበት። አንዱን ብቻ ልንገራችሁ፣ ቀጣይ ደግሞ ሁለቱን ነግራችኋለሁኝ። የራሱን market መፍጠር ያልቻለ ዶሮ አርቢ ስኬታማ አይሆንም። አሁንም እየመረራችሁ የምትወጡት ጉዳይ ማለት ነው። የራሱን ገበያ መፍጠር አለበት። የራሱን ገበያ ሲባል ወደ ተጠቃሚው መሄድ ከቻለ በጣም ጎበዝ የሚባል ዶሮ አርቢ እሱ ነው። Challenge ኦች አሉት፣ አሰልቺ ነው። ሌላ ተጓዳኝ ስራ ካለባችሁ ጫና ያደርግባችኋል፣ ጊዜ ይወስድባችኋል። አንዴ system ኡን ከዘረጋችሁት በኋላ ግን አይደለም እናንተን የአካባቢውን ሰብስባችሁ ነው ይዛችሁ የምትሄዱት ማለት ነው። አልበቃ ብሏችሁ ማለት ነው። ያ በጣም ጎበዝ የሚባል ዶሮ አርቢ ተብሎ የሚጠራው ነው። ነገር ግን ዛሬም ነገም ከነገ ወዲያም እርባታው ውስጥ የሚረከባችሁ አታጡም። በራችሁን አንኳኩተው ይቀበሏችኋል። በራችሁን አንኳኩተው ማለት ነው። እየደወሉ መተናል ይሏችኋል እርባታው ውስጥ። ስለዚህ እንቁላል ተረካቢ አያጣም፣ ተረካቢ አለው። ነገር ግን ደግሞ ችግሩ ምንድን ነው? ዋጋ ትጎዳላችሁ፣ ስታስረክቡ ትጎዳላችሁ። ተረካቢ በሚወስንበት ዋጋ፣ ደላላው በሚወስንበት ዋጋ እንዲሸጡ ትሆኑና ስራው አዋጭነቱ ይቀንስባችኋል። ስለዚህ አካባቢያችሁ ላይ የት ማስረከብ አለብኝ አይን ከፋች የሆነ ነገር ነው። በደንብ ማሰስ ይኖርባችኋል ማለት ነው። ነገር ግን ዛሬም ነገም ከነገ ወዲያም ተረካቢዎች አሉ። እነዚህ ተረካቢዎች ግን የሚጠቅሟችሁ መቼ ነው? ዶሮቻችሁ 5000፣ 6000፣ 7000፣ 3000፣ 4000 ሲሆኑ እናንተ ተጠቃሚው ጋር አድርሳችሁ ስለሚተርፋችሁ የግድ ተረካቢዎች ያስፈልጓችኋል። ከብዛት ስለሆነ ዋጋ ቢቀንስባችሁም ዋጋ አማራጭ ቢይዙባችሁም ተጎጂ አትሆኑም ማለት ነው። ሁለተኛው ጥያቄ ከእንቁላል ሽያጭ ጋር ተያይዞ የገበያ ትስስር። በነገራችን ላይ ከእኛ ጋር ምርትና አገልግሎት የሚጠቀም ገበያ ትስስር እንፈጥርለታለን። Social media ላይ እንዳለነው መጠን ማለት ነው። ለእኛ በጣም ቀላል ነው። ተጠቃሚዎችንም ተረካቢዎችንም ለማግኘት እጅግ በጣም ቀላል ነው። እጥረት አለ እንቁላል እኛ ጋር፣ ፈላጊው በጣም ብዙ ነው። ስለዚህ ተጠቃሚውም ጋር በኮንትራትም ወስዶ ውል ገብቶም በቋሚነት ማስረከብ የሚፈልግም አርቢ የገበያ ትስስሮችን በደንብ እንፈጥራለን። ሶስተኛዋ በጣም ወሳኝ ነች። ብዙዎቻችሁ ትኩረት አትሰጧትም። ሰራተኛ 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 የሚጥላችሁም የሚያነሳችሁም እርባታ ላይ ሰራተኛ ነው። ስራው ብቻ ላይ ማለት ነው። ሰራተኛ ላይ ጥለው የሄዱ ዶሮ አርቢዎች አንድ አንድ ትርፋማ የሆነ የለም። አንድ ነው የምላችሁ። 1000 ዶሮ አስገብቶ የሆነ ከ6 ወር በኋላ ሲቆጥራቸው 800 ዶሮ ነው የሚኖረው። እጁ ላይ ያለው record ግን 25 ዶሮ እንደሞተ ነው። ስለዚህ በሰራተኛ ስራ አይሰራም። በሰራተኛ ስራ አይሰራም። የእናንተን ተሳትፎ የእናንተን management ይፈልጋሉ። ሌላው ሰራተኞች ማብላት፣ ማጠጣት፣ ዶሮቻችሁን አደጋ እንዳይደርስባቸው መቆጣጠር ብቻ ነው የሚችሉት። እቺ ዶሮ ታማለች፣ ይሄ መድኃኒት ያስፈልጋታል ብሎ ማሰብም ማዘጋጀትም ሄዶ መግዛትም ማማከርም መሯሯጥም ያለበት አርቢው ነው፣ ባለቤቱ ማለት ነው። ምናልባትም የቀጠረው ሌላ ሰው ሊኖር ይችላል። ይህን ጉዳይ የሚያደርግ ያ ሰው ያደርጋል ማለት ነው። ነገር ግን ልብ እንድትሉ የምፈልገው ሰራተኛ ቀጥሬ እነሱ ያውቁልኛል ብላ ሰራተኛ ቀጥሬ እንደዚህ ሊሰሩልኝ ይችላሉ፣ ይንከባከቡልኛል ብላችሁ አንድም ደቂቃ እንዳታስቡ። የተሰጣቸውን እናንተ አድርጉ ያላቻቸውን ብቻ ነው የሚያደርጉት። ሌላ ከማብላት ከማጠጣት ውጪ ማብላትና ማጠጣት በነገራችን ላይ ቀላል የሚባል ነገር አይደለም። የነሱንም ስራ እያሳነስኩኝ ሳይሆን ነገር ግን ማብላትና ማጠጣት ከፍተኛ ጉልበት፣ ትዕግስትን የሚጠይቅ ጉዳይ ነው። ጥበብን የሚጠይቅ ጉዳይ ነው። ነገር ግን ደግሞ ዶሮዎቹ ዛሬ ምን መብላት አለባቸው? የትኛው መኖ ጥሩ ነው? አመጋገባቸውስ እንዴት ነው? ምን ያክል መጠን ይመገባሉ? ተመግበው ያላቸው ውጤትስ የባለቤቱ ጉዳይ ነው ማለት ነው። ባለቤቱ ይህንን ተከታትሎ የማያደርገው ከሆነ ዶሮዎቹ 90 ኪሎ መብላት ካለባቸው 50 ኪሎ በልተው ዝም ካሉም ሰራተኛዋ በዛው ነው የምትቀጥለው። ለውጡ ለእሷ አይታያትማ። ቅንም ብትሆን በጣም ጥሩ ሰውም ብትሆን ለውጡ ለምን የተማረ ሰው ብቻ ነው ዛሬ ትናንትና 90 ተመግቦ ዛሬ 50 መብላታቸው የሆነ ችግር አለ ማለት ነው ብሎ ተመራምሮ ማወቅ የሚችለው የተማረ ወይም ደግሞ በዚህ ዘርፍ ላይ ስልጠና የወሰደ የሚያቅ ሰው ነው። ካልሆነ ግን እጅግ አስቸጋሪ የሆነን ስራ እንድትሰሩ ያደርጋችኋል። ከዶሮቻችሁ ምርት፣ ከዶሮቻችሁ ንብረትነቱም አጠያያቂ ነው። ስለዚህ ሰራተኛ መቅጠራችሁ ግዴታችሁ ነው። ነገር ግን ደግሞ ለሰራተኛ ተትቶ ደግሞ ስራ አይሰራም። ተትቶ ሲባል ትታችሁ አትውጡ ሳይሆን ዶሮዎቻችሁን ተቆጣጠራቸው። Management ኡ በእናንተ የሚወሰን በእናንተ ላይ የተንጠለጠለ ነው ስራው ራሱ በራሱ ሰልጥኛለሁኝ አውቄያለሁ ስለ ዶሮች አያያዝ ገብቶኛል ለሚል ሰው ማለት ነው። ስለዚህ ዶሮቻችሁን ለሰራተኞቻችሁ ብቻ ያብሉልኝ፣ ያጠጡልኝ፣ እንቁላሉ ሲመጣ መጣ የሰጡኝን እቀበላለሁ የሚለው ነገር በጣም ዋጋ ከሚያስከፍሉ ጉዳዮች ውስጥ የሚጠቀስ ነው። ለዛሬ ይዤላችሁ የመጣሁት ሶስቱ ሀሳቦች እነዚህን ይመስሉ ነበረ። ስለተከታተላችሁኝ እኔም ብላችሁ ስላዳመጣችሁ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።